በማስመልከት ፖስታ ቤት፣ የኢትዮጵያ ፖስታ ቤት በጣም ብዙ ዝግጅቶች አዘጋጅቷል። ከዛ ውስጥ አንደኛው እኔ የተሳተፍኩበት ዝግጅት እዚህ የፖስታ ቤት ጋላሪ ውስጥ የፎቶ ኤግዚቢሽን ያዘጋጀ ነው። Photographer ኡ አቶ በቀለ ይባላሉ። የእሳቸውን በማግኘት እና የእሳቸውን ፎቶግራፎች በማሰባሰብ ለዚህ አውደ ርዕይ ያዘጋጀሁት እኔ ነኝ።
ሀና አርአያ ስላሴ እባላለሁ። የኢትዮጵያ ፖስታ ዋና ስራ አስፈጻሚ ነኝ። በዚህ ዓመት ፖስታ ቀን የተለያዩ ዝግጅቶች አዘጋጅተናል። ከዚህ በተጨማሪ ደግሞ የቴምብር ስብስቦቻችን የሚገኙበት ሙዚየማችን፣ እነዚህ ለ128 ዓመታት የታተሙ ቴምብሮች በሙሉ እንዲሁም ደግሞ የሌሎችም ሀገራት ቴምብሮች የሚገኙበት ትልቅ ታሪካዊ ቦታ ነው። ይህንንም ደግሞ ቅዳሜና እሁድንም ጨምሮ እሁድ ከሰዓትንና ከሰኞ እስከ ቅዳሜ ደግሞ እሁድም ክፍት ይሆናል።
ጋለሪው ላይ አሁን የቀረቡት በ1960ዎቹ የተነሱ ፎቶግራፎች ናቸው። ጋሽ በቀለ የ98 ዓመት አዛውንት ናቸው። በሙያቸው banker ነበሩ። እንደ hobby ፎቶ ከቱሪስት ገዝተው ነው ፎቶ የጀመሩት እና ያን ጊዜ የተለያየ ቦታ በስራ በባንክ ስራ ሲላኩ በጎንደር፣ ምጽዋ ላይ፣ ኤርትራ፣ ባህር ዳር የተለያየ ቦታ ሲላኩ አዲስ አበባ ያነሷቸው ፎቶዎች አሉ። ስለዚህ በ1960ዎቹ አካባቢ የሰዎችን አኗኗር የሚያሳዩ አሉ፣ ታሪካዊ ፎቶዎችም አሉ።
ተጨማሪ ደግሞ የኢትዮጵያ ፖስታ በቴምብር ህትመት ሂደት ውስጥ በጣም ከፍተኛ የሆነ ለኢትዮጵያ ስነ ጥበብ ትልቅ አስተዋጽኦ ያደረገ ተቋም ነው። ስለዚህ ይህን ለማስቀጠል ይህ አሁን ያለንበትን ጋለሪም ለህዝብ ክፍት በማድረግ የሚቀጥለው ትውልድ ላይ ያሉ ስነ ጥበብ ላይ ያሉ በፎቶግራፍ በስዕል ላሉ ሰዎች እንደዚህ አይነት መሰባሰቢያ ቦታ ስራዎቻቸውን የሚያሳዩበት ቦታ እንዲሆን የከፈትነው ነው። ስለዚህ ይህን ፎቶ ኤግዚቢሽንም እዚህ ለማድረግ በመቻላችን በጣም ደስተኞች ነን። ሁሉም ሰው መጥቶ ቢያየው በ60ዎቹ ያልተለመዱ ብዙዎቻችን ያላየናቸው color የሆኑ ፎቶግራፎችን የተለያዩ ነገሮችን የሚያሳዩ የሚታይበት ኤግዚቢሽን ስለሆነ በጣም ደስተኞች ነን ይህን host በማድረጋችን።
እዚህ በመገኘቴ መቼም እግዚአብሔር ይክበር ይመስገን። እናንተ መካከል ተገኝቼ ይሄ ሙያ ሆኖ እናንተ አድንቃችሁልኝ ይሄን ሁሉ እንዲህ ማድረጋችሁ ለእኔ ክብር ነው። በእውነት እኔ ይሄን ያክል ሰርቼ እደነቅበታለሁ ያልኩት የምለው ነገር አልነበረኝም። ግን እግዚአብሔር በፈቀደ ይኸውና እንዲሆኑ በመካከላችሁ ተገኝቼ ብዙዎቻችሁ አውቃችሁኛል፣ ብዙዎቻችሁን አውቄያለሁ። ይክበር ይመስገን ቅዱስ አምላኬ እግዚአብሔር ይስጥልኝ፣ እግዚአብሔር ይባርካችሁ። እናንተም የኔን እድሜ ከጤንነት ጋር ይስጥልኝ እላለሁ ፈጣሪ።
እሺ፣ ጥያቄ መጠየቅ የምትፈልጉ ሰዎች ካላችሁ።
የመጀመሪያው ጥያቄ photography እንዴት ጀመሩ? ምን inspire አደረጋቸው? ያኔ በ60ዎቹ ሲጀምሩ እንዴት ጀመሩ?
ይህንን ፎቶግራፍ የጀመርኩት አንድ ቱሪስት መጣ ጎንደር ስሰራ ጥሩ ካሜራ ይዟል እና ያን ካሜራ ይዞ ከፈልኩት፣ የከፈልኩት ገንዘብ አለ። ያንን ከፍዬው ሊሄድ ሲል እንዴት ካሜራ ያዝክ አልኩት። እኔ ብዙ ነገሮች አነሳበታለሁ። እኔ እኮ ካሜራ ባገኝ እኔም እንደዚሁ ስዕል ማንሳት እፈልግ ነበር። ካሜራ ትፈልጋለህ አለኝ። አዎ። እንግዲያው እኔ ሲሄድ ሸጬልህ እሄዳለሁ። ካሜራ ትሰራለህ ከዚህ ቀደም? አልሰራም፣ ግን አለቃዬ ብዙ ያነሳል፣ እሱ ያስለምደኛል። ካሜራ ብቻ የለኝም ዛሬ። እኔ የአሜሪካ ብር አለህ? አለኝ። ያ ካሜራ ወደ ስንት ሺህ ብር ይሸጣል? ግን 300 የአሜሪካ ዶላር ሰጥቼ ገዛሁ። በዛ ነው ብዙዎችን ነገር ያገለግላል። ያ ካሜራ zoom ይህን የሚያክል zoom ይነሳል። ከዛ ጃንሆይን ለምሳሌ አሁን እዚህ ላይ ማንሳት አይቻልም። ከዛ ሆኜ ነው የጠለፍኳት። እግዚአብሔር ይመስገን። ይኸው አሁን እኔ ያላወቅኩት ከዚህ ቀደም የሌለ ነገር ክብር ሰጥታችሁ መካከላችሁ መገኘቴ ደግሞ የእግዚአብሔር ፈቃድ ሆነ። ይክበር ይመስገን አምላካችን። እናንተንም ቅዱስ አምላክ ይባርካችሁ። የኔን እድሜ ከጤንነት ጋር ይስጥልኝ። ይህንን ሁሉ ህዝብ ነው የምለው።
በእርሶ ዘመን ኢትዮጵያ ውስጥ የነበረው ለፎቶ ያለው ህዝቡ ያለው ግምት ምን አይነት ነበረ? ደስተኛ ነበሩ ሰው ፎቶ ለመነሳት ዋጋ ይሰጠው ነበሩ? ባለስልጣኑም የተማረውም እና ተራውም society?
አሁን ለምሳሌ ጃንሆይን ያለ ፈቃድ ነው ከሩቅ ያነሳኋቸው። በአጠገባቸው ሆኜ ሳነሳ ብገኝ እንጃ ምናልባት ክብር ዘበኛ ወይ ይገለኛል ወይ ረግጦ ይለኛል። ማንሳት አይቻልም። ግን በጨካኝነት አላውቅም። እኔ ምናልባት በጉርምስና ዘመኔ እንትን እላለሁ መሰለኝ፣ እደፍራለሁ መሰለኝ፣ ከሩቅ ነው ያነሳኋቸው አሁን ይሄን ፎቶግራፍ እና እንደዚያ ነው። ስለዚህ ባለስልጣንን ማንሳት በጣም በጣም እንትን ነው፣ አይፈቀድም። እኔ ግን ያለ ፈቃድ ዝም ብዬ አነሳ ነበር።